ላለፉት ዓመታት ትኩረቱን በንጹህ ውሃና በንጽህና አጠባበቅ ላይ አድርጎ በክልሉ በርካታ ስራዎችን ሲሰራ የቆየው የ One WASH National ፕሮግራም ከዚህ ቀደም ከነበረው የስራ አፈጻጸም በላቀ ሁኔታ ፕሮጀክቶችን ከግብ ለማድረስ የመስኩ ባለሙያዎች እውቀት የሚያገኙበት እድል በሲዳማ ክልል ፋይናንስ ቢሮ ተፈጥሮላቸዋል። የሲዳማ ክልል ፋይናንስ ቢሮ ምክትል ኃላፊ የሆኑት አቶ ኃይሌ አራሪሳ እንደገለጹት፣ ስልጠናው በዋናነት የተዘጋጀበት ምክንያት ባለሙያዎች ያለባቸውን ድክመት በመገምገም ከስልጠናው በሚያገኙት እውቀት ራሳቸውን ለተሻለ ስራ እንዲያዘጋጁ ነው ብለዋል።
ባለሙያ ብቻ ሳይሆን አመራሩም ጭምር ነው አሁን ስልጠና እየወሰዱ ያሉት። የወረዳ ፋይናንስ ኃላፊዎች፣ One WASH focal የሆነው የሚሰሩ ባለሙያዎች ዞንም ጨምሮ ክልል ቢሮዎች ለምሳሌ ውሃ፣ ትምህርት፣ ጤናም ጨምሮ በእነዚህ ተጋግዞ የሚሰሩ ቢሮዎች ናቸው። እነዚህ ቢሮዎች ዋነኛው ጉዳይ የነበሩ ክፍተቶችን እንዲያርሙ ነው ዋናው ትኩረታችን። ይህ ስልጠና ከወሰዱ በኋላ ያሉበት ደረጃ ያውቃሉ ማለት ነው። እያንዳንዱ ተግባር financial ስርዓታችን ከ physical ስራዎችን ጋር ለማጣጣም የነበሩበት አቅጣጫዎችን ቀጣይ በሚሰጣቸው direction ኦችን ከነበሩበት ተነስቶ በቀሪ ወራት ለማስፈጸም ነው።
የሲዳማ ክልል ፋይናንስ ቢሮ የቻናል አንድ ፕሮግራም አስተባባሪ የሆኑት አቶ ብርሃኑ እሸቱ በበኩላቸው የታቀዱ ስራዎች በፍጥነት እንዲጠናቀቁ ባለሙያዎች በእውቀት መገንባት እንዳለባቸው ተናግረዋል።
ይሄ One WASH ፕሮግራም እንግዲህ በንጹህ ውሃ ላይ ነው ስራ የሚሰራው። በ sanitation ላይ እንግዲህ በንጽህና አጠባበቅ ላይ በትምህርት ቤቶች ላይ ሽንት ቤት ይገነባሉ። እነዚህ ስራዎች እንግዲህ ለማህበረሰባችን በጣም ጠቃሚ ስራዎች ናቸው። እነዚህ በዚህ ስራ ላይ የተሰማሩትን ስልጠና በምንሰጥበት ጊዜ ያቀድናቸው ፕሮግራሞች ቶሎ ያልቃሉ። ስለዚህ ቶሎ ካለቁ ደግሞ ቶሎ ወደ ፕሮጀክቱ result ቶሎ እንደርሳለን ማለት ነው። ስለዚህ እነዚህ ጠቀሜታቸው በጣም ሰፊ መሆኑን ማወቅ ያስፈልጋል።
በስልጠናው ላይ የተሳተፉ ባለሙያዎች እንደገለጹት እንዲህ አይነት ስልጠናዎች መኖራቸው ባለሙያው ያለውን እውቀት እንዲያሻሽልና አዳዲስ ሀሳቦችን እንዲፈጥር ያደርገዋል ብለዋል።
ይሄ ስልጠና እጅግ በጣም ጠቀሜታ አለው። ምክንያቱም በ One WASH ፕሮጀክት ዙሪያ ስለሆነ ፕሮጀክቱን ከመጀመሪያ እስከ ፍጻሜ በምን መልኩ ማስኬድ አለብን፣ በተጨማሪም ደግሞ በጀትን እንዴት አድርገን በአግባቡ መጠቀም አለብን፣ የተያያዘ projects እንዴት ነው finalize አድርገን ለህብረተሰቡ ተጠቃሚነት ማድረስ ያለብን በሚል ዙሪያ ስለሆነ እጅግ በጣም ጠቀሜታ አለው ባይ ነኝ እኔ።
በጣም ሰፊ ጠቀሜታ ነው ያለው ስልጠናዎች። ምክንያቱም በየጊዜው ያሉ update ኦችን ከላይ የሚመጡትም መመሪያዎችን ሊሆን ይችላል። እንደገና ደግሞ ባለሙያን update ማድረግ፣ refresh ማድረግ፣ የሚሰሩትን ነገሮች በእውቀት እንዲሰሩ ያስችላል እና ሰፊ ጠቀሜታ ነው ያለው።
የባለሙያውን አቅም የሚያሳድጉ ስልጠናዎች በስፋት ወደፊትም ተጠናክረው እንደሚቀጥሉም በመድረኩ ተገልጿል።